ይህ ፋይዳ ሚዲያ ነው። ያሉትን መረጃዎች ይዘን መጥተናል። ወያኔ እንደ አይን ብሌኑ የሚያየውና ከሽሬ ወደ ሰለክላካ መስመር ያለውን አቅበራት ተብሎ የሚጠራውን አካባቢ የወገን ኃይል በወሰደው የተቀናጀ ማጥቃት ቦታውን በቁጥጥር ስር ማድረጉ ተነግሯል። በዚሁ አካባቢ የነበሩ በርካታ የህወሓት ተዋጊዎችም ተገድለዋል። ከፍተኛ ቁጥር ያላቸው ተዋጊዎች ደግሞ መማረካቸው ታውቋል። በዚሁ ግንባር የወገን ኃይልም በርካታ ከባድና የነፍስ ወከፍ መሳሪያ በምርኮ መያዙም ታውቋል። የወገን ኃይል አብቃራትን በእጁ ካስገባ በኋላ ጉዞውን ትይዩ ባለችው ውቅሮ ማይራይ ማድረጉ ነው የተሰማው። አቀብተራ ላይ የወገን ኃይል የሰራው ጀብድ ግራ ካሶ ላይ ከተሰራው የጀግንነት ስራ ጋር የሚመሳሰል ነውም ተብሏል። ከውቅሮ ማይራይ ቀጥሎ የሚገኘው ከተማ አክሱም ሲሆን በአሁኑ ሰዓት የወገን ኃይል አክሱም ከተማ ለመቆጣጠር ከፍተኛ ትንቅንቅ ከወያኔ ጋር እያደረገ እንደሆነ ከስፍራ የሚወጡ መረጃዎች ያመለክታሉ። በተያያዘ ዜናም አክሱም ከተማ በመከላከያ እጅ መግባቷ ተሰምቷል። የሀገር መከላከያ ሰራዊት የአክሱም ከተማን ሙሉ ለሙሉ ተቆጣጥሮታልም ተብሏል። ከሰሞኑ የህወሓት ጦር ከሽሬ ወደ አክሱም ከራማ አቅጣጫ በስተሰሜን ወደ አድዋ በሚወስደው መስመር ከፍተኛ የሆነ የመከላከል ስራ ሲሰራ ቆይቷል። ሆኖም በስተመጨረሻ እጅ መስጠቱ ግድ ሆኖበታል። አክሱም ከተማ ውስጥ ምንም አይነት ውጊያ ላለማድረግ ከፍተኛ ጥንቃቄ በተሞላበት መንገድ ወታደራዊ ኦፕሬሽን ሲያካሂድ የቆየው የሀገር መከላከያ ሰራዊት በስተመጨረሻም ከተማይቱን በእጁ እንዳስገባም ተሰምቷል። የሀገር መከላከያ ሰራዊት አሁን ባለው አቋም መላ ትግራይን በእጁ ሊያስገባ እንደሚችል እየወጡ ያሉ መረጃዎች ያመለክታሉ። በተያያዘ ዜናም የህወሓት የፕሮፓጋንዳ ማሽን የሐሰት ዘመቻውን እንዲያቀጣጥሉ አቅጣጫም ዶላርም ተሰጥቷቸዋል። የሞት አፋፍ ላይ ሆኖ እያጣጣረች የምትገኘው አሸባሪዋ ህወሓት የመጨረሻ የምትላቸውን አማራጮች በሙሉ እየሞከረች ነው። ሰሞኑን በሁሉም ግንባሮች ሽንፈት ተከናንባ መውጫ ቀዳዳ በማጣቷ የውጭ መንግስታት ጣልቃ ገብተው እንዲያድኗት ተማጽኖ ማሰማት ጀምራለች። የህወሓት የፕሮፓጋንዳ ማሽን በትግራይ ሰብአዊ መብት ጥሰት እየተፈጸመ ስለሆነ የውጭ መንግስታት ጣልቃ እንዲገቡ የሚያነሳሱ አጀንዳዎችን እንዲያራግቡ አቅጣጫም ዶላርም እየሰጠቻቸው ሾልኮ የወጡ መረጃዎች አረጋግጠዋል። እነ ደብረ ጽዮን የራዲዮ ግንኙነትና የዙም ውይይት ከወትሮ መበርከቱን ይሁንና በሚስጥር የመከሩት በሙሉ ባቸው ዘመናዊ መሳሪያ ከታጠቁ የኢትዮጵያ ኃይል ጆሮ እንደማያመልጥ እየተነገረ ነው። የሰሞኑ ልመናና ተማጽኖ ደግሞ አድኑን የሚል ብቻ መሆኑ ተረጋግጧል። ህወሓቶች በደህና ጊዜ ከኢትዮጵያ ዘርፈው በውጭ ባንኮች ያስቀመጡትን የሚሰበስቡትን ዶላር በውጭ በሚንቀሳቀሱ የቡድኑ ጉዳይ አስፈጻሚዎች አማካኝነት ለፕሮፓጋንዳ ማሽኖቻቸው እየበተኑ በትግራይ ሰብአዊ መብት ጥሰት እየተፈጸመ ስለሆነ የውጭ መንግስታት ጣልቃ እንዲገቡ የሚያነሳሱ አጀንዳዎችን እንዲያራቡ አቅጣጫ እየሰጡ ይገኛሉ። በተለይ በኢትዮጵያ ስም በተለይ በሰብአዊነት ስም የሚንቀሳቀሱ ዓለም አቀፍ ተቋማት፣ ግለሰቦችና ሚዲያዎች በላይ በተለይ በሰብአዊነት ስም የሚንቀሳቀሱ ዓለም አቀፍ ተቋማት፣ ግለሰቦችና ሚዲያዎች ከተሰጣቸው አጀንዳ በላይ አሸባሪ ቡድኑ የሚለግሷቸው ዶላር እያጓጓቸው የሐሰት ዘመቻቸውን ለማቀጣጠል አይናቸውን አያሹም። ማሽንስ መቼም ማሽን ነውና የተሰጠውን ግብዓት እስኪያልቅ የታዘዘውን ማምረቱ አይቀርምና ሰሞኑን በኢትዮጵያ ላይ የተከፈተው የሐሰት ዘመቻዎች ከዚህ የመነጩ መሆናቸውና የታቀደ በመሆናቸው የተቀናጀ ምከታ ያስፈልገዋል። ለሰዓቱ ያዝናቸው መረጃዎች እንዲህ ነበሩ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።